ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዛሬ ልዩ ዝግጅት ነው ይዘን የቀረብነው። በሰሜን ሸዋ ያለውን ወቅታዊ ሁኔታን በተመለከተ ከገለታው ዘለቀ ጋር የምንወያይበትን አጀንዳ ነው ይዘን የቀረብንላችሁ። ሰሜን ሸዋ አካባቢ ያለው ተጋድሎ ተጠናክሮ እንደቀጠለ በተደጋጋሚ በየዕለቱ በምናቀርባቸው ዜናዎች በግልጽ የሚታይ ጉዳይ ነው። ይሁንና አንዳንድ ችግሮች መኖራቸውን ከአካባቢዎቹ ከተለያዩ ወገኖች እየሰማን እንገኛለን። እነዚህ ችግሮች ለትግሉ አጠቃላይ የሚፈጥሩት ተጽዕኖ ቀላል የሚባል አይደለም። ይሄ ችግር ቶሎ መፈታት ያለበትና ሁሉም ኃይሎች ትኩረታቸውን ወደ አገዛዙን ወደ መጣልና ወደ መገርሰስ መሄድ እንዳለበት ይታመናልና ከጎንና ከጎን የሚጎነትሉ አንዳንድ ነገሮች እንዳሉ እየተገነዘብን በመሆኑ ይህን መነሻ አድርገን ሀሳባችንን የምንሰጥበትን ልዩ ዝግጅት ነው ይዘን የቀረብነው። እንድትከታተሉ ግብዣችን ነው። መልካም ጊዜ። ገለታው በጣም አመሰግናለሁ። እንዴት አመሸ? እንዴት ዋልክ? ዛሬ በተለየ ሁኔታ ነው የተገናኘ ነው። የመረጃ ክፍለ ጊዜ ላይ አይደለም ተገናኝተን ለተመልካቾች ብቅ ያልነው። ቀደም ሲል እንደገለጽኩት በሰሜን ሸዋ ወቅታዊ ሁኔታ ላይ በማተኮር ነው። ሰሜን ሸዋ ያለው አጠቃላይ የትግል ሁኔታ ምን ደረጃ ላይ ይገኛል፣ ምን ችግሮች አሉ በሚል ችግሮቹን አንስተን በተወሰነ ደረጃ ሀሳባችንን ለመስጠት በሚል ያዘጋጀነው ልዩ መሰናዶ ነው። ወደዛ ከመግባታችን በፊት አንዳንድ መረጃዎችን ለመስጠት ያህል ነው። ሰሜን ሸዋ ያለው ሁኔታ በተመለከተ ሁለቱ በሰሜን ሸዋ የሚንቀሳቀሱ የአማራ ፋኖ የሸዋ እዝና የአማራ ፋኖ የሸዋ ጠቅላይ ግዛት እዝ፣ ሁለቱ እዞች እንግዲህ በሸዋ የሚንቀሳቀሱ እንደሆነ ይታወቃል። በተለያየ መልኩ በመሃላቸው ያለውን ልዩነት ለማጥበብ ብዙ ስራዎች ሲሰሩ ነበረ። ሽማግሌዎች፣ የሃይማኖት አባቶች በመሃል ገብተው ሁለቱን ወገኖች ለማቀራረብ ከፍተኛ ስራ ሲሰሩ እንደነበረ የምናውቀው ጉዳይ ነው። ባለፈውም እንደዚሁ ሁለቱ አመራሮች እንደዚሁ ተገናኝተው፣ መከታውና ኮማንደር አሰግድ ተገናኝተው እርቅ መፈጸማቸውን፣ በእርቁም በቀጣይ የሚሰሩ ስራዎች ላይ መነጋገራቸውን እኛም አንስተን በልዩ ሁኔታ ጠቅሰን እንደነበረ ይታወሳል። በመሃሉ ደግሞ ሌላ ችግሮች እየተፈጠሩ ትግሉን የሚያጓትቱ ነገሮች እንዳሉ እየሰማን በመሆኑ ዳግም ይህን መሰናዶ አዘጋጅተን ያሉትን ችግሮች የምንጠቅስበት ወይም የምንነቅስበት እንደሚሆን ነው ተስፋ ማድርገው። እንግዲህ መረጃዎች እንደሚያሳዩት ከሆነ ሁለቱ ወገኖች በተለያየ አውደ ውጊያዎች ድል እያደረጉ ይገኛሉ። አገዛዙ በሰሜን ሸዋ በተለያዩ አካባቢዎች አርፎ እንዳይቀመጥ በማድረግ ረገድ ከፍተኛ የሆነ ተጋድሎ ሲፈጽሙ ቆይቷል። አቅማቸው ጠንካራ ነው። እውነት ለመናገር በሰሜን ሸዋ ሁለቱም እዞች ያላቸው ወታደራዊ ቁመና ዘለግ ያለ ነው። ከበፊት አንጻር ሲታይ በመሳሪያ፣ በትጥቅ፣ በተለያየ ረገድ ሲመዘኑ ወይም ሲለኩ ሁለቱ ኃይሎች የፈጠሩት አቅም ቀላል የሚባል አይደለም። የሁለቱ ኃይሎች ጥምረት የሚመጣ ከሆነ፣ አንድ ላይ ሆነው በፖለቲካም ሆነ በወታደራዊ ጥምረት የሚታገሉ ቢሆን የአዲስ አበባ መንገድ ቅርብ የሚሆንበትና አገዛዙም የስልጣን እድሜው የሚያጥርበት ጊዜ እንደሚመጣ በግልጽ የሚታወቅ ጉዳይ ነው። ስለዚህ እነዚህ ችግሮች መወገድ አለባቸው። እንግዲህ ሰሜን ሸዋ ያለውን ሁኔታ አገዛዙን በቀላሉ የሚያየው አይደለም። ሁልጊዜ በረግጋል። ሰሜን ሸዋ የሆነች ነገር በተፈጸመ ቁጥር ከ4 ኪሎ ቤተ መንግስት ጭምር ነው ከፍተኛ ድንጋጤ ውስጥ የሚገቡትና ይህንን በደንብ አጠናክሮ መቀጠል እንዲችሉ ያሉባቸውን ችግሮች ተቀራርበው መፍታትና ቢያንስ እንኳን ወደ አንድ እዝ ባይመጡ ባሉበት እዝ ሆነው ተባብረውና ተነጋግረው የሚሰሩበት ሁኔታ መፈጠር እንዳለበት ይታመናል። ሰሞኑን አገዛዙ ከፍተኛ ጭካኔ የተሞላባቸው እርምጃዎችን ወስዷል። ዛሬም እንዲሁ ስንጠቅስ የነበረው ጉዳይ ነው። መራቤቴ አካባቢ ባለ አንድ ወረዳ እንደዚሁ 10 አርሶ አደሮችን በማሳቸው ላይ እንዳሉ መረሸናቸውን ገልጸናል። ከሞፈር ቀንበራቸው ጋር ከነ ጥማድ በሬዎቻቸው ጭምር ነው በጥይት ተደብድበው የተገደሉት። ኋላ ላይ የመጣልን ዜና እንደሚያሳየው ከሆነ በጣርማበር ወረዳ ከደብረ ሲና ከተማ ዝቅ ብሎ ሾላ ሜዳ በሚባል አካባቢ 20 አርሶ አደሮች ማዳበሪያ እንዲወስዱ ተጠርተው በሄዱበት መረሸናቸውን ሰምተናል። በጣም አስደንጋጭ ዜና ነው። 20 አርሶ አደሮች ነው የተረሸኑት። የቀብር ስነስርዓታቸውን በሶስት ቤተክርስቲያናት መፈጸሙን ነው ከአካባቢው የደረሰን መረጃ የሚያመለክተው። በዶቃቂት ሚካኤል፣ በንብ አምባ ገብርኤልና በእንዶዴ ማርያም ቤተክርስቲያናት እነዚህ የ20ዎቹ አርሶ አደሮች የቀብር ስነስርዓት ተፈጽሟል። ማዳበሪያ ለመውሰድ ተጠርተው ነው።
ማዳበሪያውን ለመውሰድ ሄደው በጥይት የተደበደቡትና የተገደሉት። ገለታው፣ እንግዲህ እንደዚህ አይነት ግፍ የሚፈጸምበት አካባቢ ነው ሰሜን ሸዋ ማለት። ይህን ግፍ የተሸከመ እንደዚህ አይነት መከራና ስቃይ እያየ ላለ ህዝብ አንተ ማድረግ ያለብህ ምንድን ነው? ፋኖች ማድረግ ያለባቸው ምንድን ነው? እነዚህ ሁለቱ እዞች እውነት በመሃላቸው ጸብ እንኳን ቢኖር፣ በመሃላቸውን እንኳን ችግር ቢኖር፣ በእንደነዚህ አይነት መከራና ችግር እየተጋፈጠና የትልቁን ግፍ እየቀመሰ ላለው ህዝብ በአሁን ሰዓት ምን አይነት አቋምና ቁመና ነው ሊኖራቸው የሚገባ የሚለውን እናነሳለን። እስቲ እንዴት እየተከታተልከው ነው ገለታው? ሰሜን ሸዋ ያለውን ሁኔታ አንተ የዛ አካባቢ ተወላጅ ነህ። ለሁለቱም አካባቢዎች በጣም ቅርብ የሆነ እንደው ካስተዳደግም ከብዙ ነገር አንጻር መረጃው እንዳለ ገምታለሁና እስቲ ምን ማለት ትችላለህ ስለ ሰሜን ሸዋ?
በመጀመሪያ መሳይ ያነሳው እዚህ የወገኖቻችን እልቂት ጉዳይ በጣም ልብ ሰባሪ ነው። ተመልከቱ ኢትዮጵያውያን፣ እንግዲህ ይሄ መንግስት አማራ ክልል ላይ ምን እንደሚያደርግ። ሰሞኑን አንድ ባህር ዳር ላይ ሰላም ኮንፈረንስ ተብሎ ያወጡትን መግለጫ እንደው ለመለሳለስ የሞከረ፣ አንድ እንሁን ምን እንሁን ይላሉ። በጎን ደግሞ የመራቤቴን ህዝብ፣ የሸዋን አካባቢ፣ የዚህ ደብረሲናን አካባቢ ገበሬ ነው፣ ሲቪል የሆነ ገበሬውን እየረሸኑ ነው ያሉት። እና ይሄ የግል የዚህ የስርዓቱን ባህሪ ቁልጭ አድርጎ የሚያሳይ ነው። በአንድ face ኡ እንደዚህ በቴሌቪዥን እጅ ለእጅ እየተያያዙ መዝሙር ይዘምራሉ፣ ቃል ገባን እያሉ ይናገራሉ። በሌላ በኩል ግን ርሸና በከፍተኛ ሁኔታ ከዚህ በፊትም ከነበረው የከፋ፣ ዝም ብሎ ተራ ገበሬ ማዳበሪያ ልንሰጥህ ነውና ብሎ ሰብስቦ መረሸን ብዙም ያልተሰማ ነገር ነው መሳይ። እና እነዚህ ሁለት ነገሮች ህብረተሰቡ መመዘን አለበት። ምን አይነት አሻጥረኛ መንግስት እንደሆነ፣ የማይተኛ እንደሆነ ለዛ ህዝብ፣ ያ ህዝብ አምርሮ ታግሎ የስርዓት ለውጥ ከማምጣት ውጪ ምንም አማራጭ እንደሌለው የሚያረጋግጥ ነገር ነው። እና ክፉ ጊዜ ክፉ ጊዜ ክፉ ስርዓት ነው የወደቀብን። ተንኮለኞችም ናቸው። እኔ እንደው ዝም ብሎ ይሄ ኃይለኝነት ባህሪያትም ሳይሆን ተንኮለኝነት ነው። አሁን ስታየው እንዲህ አይነት ድግስ አዘጋጅቶ፣ የሰላም ድግስ አዘጋጅቶ፣ በሌላ በኩል ደግሞ እዛ ገበሬን መቅበር፣ መግደል፣ ድሃ ገበሬ ከመንግስት ብዙም አይጠይቅ፣ ዝም ብሎ ግብር ብቻ የሚከፍል፣ መከራውን የሚያይ፣ በእግሩ የሚሄድ የሸዋ ገበሬ አይተው እንደሆነ መሳይ እዛ አካባቢ አሁን ሰሜን ሸዋ አካባቢ በድህነት በጣም ምቅቅ የማቀቀ ህዝብ፣ በደርግም በህወሓትም መከራውን ያየ ህዝብ፣ በደርግ ጊዜ 5 ዓመት አካባቢ ተዋግተኛል ብሎ መንዝ አካባቢ 5 ዓመት አልገብርም ብሎ ተዋግቶ ነበርና ድቅቅ አድርጎት ደርግ ነው ሄደው። ኢህአዴግ ሲመጣ ደግሞ እንደዚሁ አልተባበርከኝም፣ አትወደኝም። በተለይ ደግሞ ያሁን መለስ ዜናዊ ይዘውት የመጡትን ትምህርት የምታውቀው ነው። ሸዋ ነው እንትን ያለው የገዛው ብሎ ያንን ድሃ ገበሬ መከራውን አይተውት የድህነትን ጥግ ነው የምታየው። እዛ የድህነት ጥግ፣ የመከራ ጥግ ያለበት ቦታ ነው እና ያንን ህዝብ እንደገና ደግሞ እየረሸኑ እያሰቃዩ ነው ያሉት። እና አሁን ያ ህዝብ ከመደራጀት፣ ከመተባበር፣ በፍጥነት የስርዓት ለውጥ እንዲመጣ ከመታገል ውጭ አማራጭ የለውም። እና በዚህ መካከል እንግዲህ ፋኖ ተስፋ ሆኖ ነው የተነሳው። እና ይሄ ፋኖ በእኔ እምነት መሳይ መቼም የአጭር ጊዜና የረጅም ጊዜ ግብ አለው። ይሄ የአጭር ጊዜና የረጅም ጊዜ ግብ በልቦናው የተጻፈ ነው። በአማራ ልቦና ውስጥ፣ በኢትዮጵያ ልቦና ውስጥ የተጻፈ ነው አድርጌ የማየው። ትግሉ ራሱ የፈጠረው ማለት ነው። ሲፈጠር ያነገበው እኛ ዝም ብሎ አንድ ሰው articulate ሊያደርገው ይችላል፣ ሊናገረው ይችላል። ግን ግቡ ሁለት ይመስለኛል። አንዱ የአጭር ጊዜ ግብ አለ፣ የ transition ጉዳይ፣ የሽግግር ጉዳይ፣ በፍጥነት የስርዓት የአስተዳደር ለውጥ መምጣት አለ። ብዙ fix የምናደርጋቸው ብዙ ውጥንቅጡ የጠፋበት ምድር ሆናለች እቺ ምድር። እና ከዛ የተነሳ የሽግግር ጊዜ መፈጠር አለበት። በምድሪቱ ላይ የሽግግር ጊዜ ተፈጥሮ ምክክር መደረግ አለበት። እንግዲህ አማራም ነፃ የሚወጣው፣ ኢትዮጵያም ነፃ የምትወጣው፣ አማራም አሁን ካለበት ጥያቄዎች ከዚህ ከመገደል፣ ከመሳደድ፣ በአገሩ ከመሰቃየት ሊያርፍ የሚችለው በምድሪቱ ውስጥ አንድ የሽግግር ጊዜ መጥቶ ለሽግግር ጊዜ ውስጥ መክረን ይህን የሚያባላንንም ህገ መንግስት አንድ መላ ፈጥረንለት፣ በተለይ ይሄ ብሔር ፖለቲካው ጉዳይ revise አድርገን፣ ህገ መንግስት አሻሽለን፣ የተሻሉ መሪዎች ወደፊት አምጥተን፣ ጥሩ ጥሩ caliber ያላቸውን በፌዴራል ደረጃም በ state ኦች አካባቢ ደረጃም በወረዳም ደረጃ አምጥተን ይህን ህዝብ ማሻገር አለብን የሚል ነው መጀመሪያ የሚመስለኝ። ይሄ የአጭር ጊዜ ነው። ረጅም ጊዜው አማሮች፣ ትግሬዎች፣ ኦሮሞዎች፣ ክርስቲያኖች፣ ሙስሊሞች፣ ዜጎች፣ ቡድኖች ሁሉ በሰላም የሚኖሩባት ምድር፣ ወደ ልማት የምታመልጥ ምድር፣ ዴሞክራሲ ያበበባት ምድር፣ የሚያድግ ዴሞክራሲ፣ በሚያድግ ዴሞክራሲ ውስጥ የምትራመድ ሀገር መፍጠር ነው የሚመስለኝ። እነዚህ ናቸው። ይሄ ከሆነ አንጻር እንግዲህ በዚህ ላይ አሁን በአታጋይ የትኛውም አታጋይ ይሁን፣ የታጠቀም ይሁን ያልታጠቀም ይሁን የሚያለያይ ነገር ሊኖረው አይችልም። ልዩነት በኋላ ነው ሊመጣ የሚችለው ካለ ማለት ነው መሳይ። ለምሳሌ በምክክር ጊዜ አንዳንድ ነገሮች ሊነሱ ይችላሉ። No፣ የኔ view ይሄ ነው፣ በ transition ኑ ጊዜ፣ በሽግግሩ ጊዜ ይሄ ነገር እንደዚህ ነው የሚፈታው፣ ይሄኛው ችግር እኮ እንደዚህ በዚህ በዚህ መንገድ ነው የሚፈታው፣ እንዲህ አይነት ፖሊሲ ቢወጣ ነው የሚፈታው፣ የለም ይህን አይነት መንገድ የፌዴራል ስርዓቱ እንደዚህ ብናደርገው ነው የሚፈታው የሚል ክርክር ይመጣል። የምክርክር ጊዜ፣ የጭቅጭቅ ጊዜ በአት ነው ያለ። አሁን ግን transition ኑን ለማምጣት ኢትዮጵያን ሁሉ የተስማሙ ይመስለኛል እና ሸዋም አካባቢ ያሉ ወገኖቻችን ብዙ ዋጋ እየከፈሉ ትግሉን እዚህ አድርሰውታል። በእውነት አንዳንድ ጊዜ ለማመን የሚከብድ ፍጥነት ነው የትግሉን እድገት ስናየው። በአንድ ዓመት ውስጥ እንግዲህ አንድ ዓመት ነው የሆነው። በዚህ አንድ ዓመት ውስጥ ያንን ሁሉ ኃይል አነቃንቆ እዚህ ማድረስ፣ ስርዓቱን እንደዚህ ማንቀጥቀጥ ማርበድበድ ትልቅ ትልቅ ውጤት ተደርጎ ተመዝግቧል። ነገር ግን በዚህ ሁኔታ ውስጥ ደግሞ ትግሉ መዋል ማደር የለበትም፣ ወደፊት መራመድ መቻል አለበት እና ለዚህ ሸዋ ወሳኝ ነው። እንግዲህ እንደምታውቀው መቋጫው እዛ ነው። ጎንደር፣ ጎጃም ይሁን ወሎ ይሁን ሌላም አካባቢ ያለ ኢትዮጵያዊ ይሁን ታግሎ ታግሎ መቋጫው እዛ አካባቢ ነው። በዛ አካባቢ የሚደረግ የ military operation ነው የመጨረሻውን ብስራት የሚያመጣው። እንግዲህ ተወደደም ተጠላ አንዱ የጂኦግራፊ ጉዳይ ነው ማለት ነው። ስለዚህ እዛ አካባቢ ያሉ ወገኖች እንደው አምርረው አምርረው ሌት ከቀን በዚህ በአንድነቱ ጉዳይ ላይ መስራት ይኖርባቸዋል። መሳይ፣ እንደው እኔ ይሄንን ነው ማለት የምችለው። አለበለዚያ
ነገሩን በደንብ እንመልከተው። ያው መመካከሩ አይከፋም። እንደ አንከር ሚዲያ ፖሊሲ እኛ የትኛውም ወገን በተለየ ሁኔታ የምንመለከተው አይደለም። በተለይ ጥንካሬያቸውን፣ በትግሉ የሚያበረኩትን አዎንታዊ አስተዋጽኦ አጉልቶ በማሳየት ያንን ለሕዝብ እንዲደርስ በማድረግ ትልቅ ሚና መጫወት እንፈልጋለን። ከዛ ባለፈ ግን አንዳንድ ችግሮች ሲፈጠሩ ደግሞ ችግሮቹ እንዲቀረፉ ነው። ይሄኛው ቡድን ያኛው ቡድን የሚል ልዩነት ውስጥ መግባት አይደለም። ሁለቱም በጣም ጠቃሚዎች፣ አስፈላጊዎች፣ ትግሉን ወደ ከፍታ የወሰዱ እንደሆኑ እናምናለን። ግን አንድ ነገር መረዳት አለብን። ሸዋ ውስጥ ያለው አሁንም ታረቁ፣ ተገናኙ፣ ተስማሙ ሲባል ተመልሶ ደግሞ ወደ ልዩነት የሚመጡበት መንገድ እነዚህ ኃይሎች በተለይ ግራና ቀኝ የተሰለፉት፣ በሁለቱም እዞች የተሰለፉት አመራሮች ልብ ሊሉት የሚገባ ጉዳይ አለ። ሁለቱም የራሳቸው ምክንያት ይኖራቸዋል። ሁለቱም የራሳቸው እውነት አላቸው። እኛ ጋር እኛ ነው ትክክል፣ ያኛው ነው ጥፋተኛ የሚል ሁለቱንም ወገን ስታነጋግር የሚሰጡ ምላሾች አሉ። ያ ከዛ አልፎ ወደ ሌላ ጸብ ውስጥ ገብቶ ትግሉን ወደሚያዳክም ለአገዛዙ እድሜ ማራዘሚያ የሚሆን መንገድ ላይ ሲወጣ ግን እረፉ፣ ግድ የለም፣ ይሄ ትግል እኮ ተስፋ የተጣለበት ነው። ይሄ ትግል እኮ ከሰው በላይ ነው። ምናልባትም ከምናስበው በላይ እናንተ ፋኖ የሚለውን አደረጃጀት በፊት ሲፈጥሩትና የዛ መሪ ሆኖ ሲመጡ የነበረው ቁመናና ወይም ተስፋ አሁን በጣም ዘለግ ያለ ነው። ትልቅ ነው። ከሚያስቡት በላይ ትልቅ ነው የፋኖ ትግል። ራሳቸውን እንደ አንድ የአካባቢ አመራር አድርጎ ማየት የለባቸውም። ኢትዮጵያን ነው መመልከት ያለባቸው። ስለዚህ የሚያደርጉትን ነገር በኃላፊነት ምናልባት እኔ አንተ ትብስ እከሌ ብስ ብለው እንደውም ከራሳቸው አሳልፈው ለሌላው በማሰብ የሚደረግ ትግል መሆኑን ልናሳስባቸው ይገባል። ከነሱ በላይ አውቀን አይደለም። ግን ምናልባት ካልተረዱት ይሄ ትግል እነሱ ምናልባት እንደ ትላንቱ አሁን አንዱን አካባቢ መውሰድ ይቻላል። የማጀቴ አካባቢ ፋኖ መሪ የሆነ ሊሆን ይችላል፣ ወይም ደግሞ የአንዱ ቦታ። አሁን ግን አይደለም፣ ማጀቴ አይደለም፣ አሁን ኢትዮጵያ ናት። እንደዛ አድርጎ ራስን ማሰብና በዛ መጠን የሰፋ የፖለቲካ ሀሳቤና የትግል መንፈስ ሊኖር ይገባል። ስለዚህ አደራ የበለጠ ልንሰጣቸው ነው። ያ ካልሆነ ግን ለዚህ ትግል ሁላችንም ባለቤቶች እየሆንን ነው። ሁላችንም አጋር ነን። ሁላችንም stakeholder ነን። ያሳስበናል፣ ይመለከተናል። ዝም ብለን እናንተው ፍቱት ብቻ ብለን ምንተው አይደለም። ምክንያቱም የህዝብ ትግል ነው። ህዝብ እየሞተበት ነው። አነሳን እኮ መነሻችን ላይ አርሶ አደሮች፣ 10 አርሶ አደሮች መራቤቴ፣ 20 አርሶ አደሮች ደብረሲና አቅራቢያ ተገደሉ እኮ ባገዛዙ።
ከዚህ በላይ ምንድን ነው የምንጠብቀው? ይሄ ግፍ ያላሰባሰበን፣ ይሄ ግፍ አንድ ላይ ያላደረገን ሌላ ምን እስኪመጣ ነው የምንጠብቀው? ሁለቱም አምላክ የሚያምኑ ፈሪሃ እግዚአብሔር ያለባቸው ቡድኖች ናቸው። እንግዲህ ፈጣሪ ወርዶ መሬት ላይ እስኪያስታርቃቸው ነው የሚጠብቁት። ምንድን ነው የሚለውን ነገር በደንብ አንስተን የሰሜን ሸዋ ትግል መሬት ረገጥ አድርጎ በጀመረው ፍጥነት መሄድ አለበት። እንደዚህ አይነት እንቅፋቶች መወገድ አለባቸው። ስለዚህ ጠንከር ያለ መልእክት ማስተላለፍ ግድ ይለናል ዘለቅ ማነው ገለታውና ከዚህ አንጻርም ነው ማየት ያለብን። በደንብ እንናገረው፣ በደንብ እናውጣው። መፍትሄ ለመፈለግ ነው። ችግሩ እያመረቀዘ እያመረቀዘ ነገ ማንመልሰው አደጋ እንዳያመጣ ከወዲሁ ፊት ለፊት መነጋገርና ማረፍ ያለበት ወገን፣ ችግር ላይ ያለ ወገን፣ ትግሉን እየጎዳ ያለ ወገን ካለ እባካችሁን እረፉ። አሁን ብዙ አይኖች ተከፍተው እያዩዋችሁ ነው። ይህንን ትግል በአንድ አይኑ እየተኛ የሚከታተል ህዝብ ነው ያለው እንቅልፍ ሳይወስደው። ስለዚህ ቀላል አይደለም የያዛችሁት ኃላፊነት። ይሄ የግል ጥቅም፣ የግል ስልጣን፣ የግል ዝና እያሰባችሁ ከሆነ አሁኑኑ መሳሪያውን አስቀምጣችሁ አመራርነታችሁን ትታችሁ ወደ ራሳችሁ ስራ ግቡ። ወይ ከዛ በላይ ያለፈ ነው። እንደ ትላንቱ ራሳችሁን አትመልከቱ ብለን አደራ ልንሰጣቸው ይገባል ነው እንግዲህ ገለታው። በደንብ መነጋገር ካለብን አንዳንድ ነገሮችን ማንሳት ይገባናል።
ይሄ ለትግል የሚጠቅም ነገር እኮ ነው። በተለይ armed struggle ጨከን ብሎ evaluate ማድረግ፣ መገምገም፣ ችግሮችን እየነቀሱ ማውጣት ያስፈልጋል። እንደዛ ሲሆን ነው ከጫፍ የሚደርሰው። መድረስ ብቻ አይደለም፣ sustain የሚያደርገው። Post እኮ አብይ እኮ አለ። Post አብይ እኮ አሁን ፋኖ ነው ተስፋ የሆነው። በተለይ ሀገር ጸጥታን በማስከበር፣ ዳር ድንበር በማስጠበቅ የተወሰነ ጊዜ እንግዲህ military እስኪመጣ ድረስ ሀገሪቱ እንደገና ወይ ደግሞ ይሄኛው military ዋን ያለውን military ዋን እንደገና እስክታድሰው ድረስ እኮ የተወሰነ ጊዜ የጸጥታ ስራ ሁሉ ሊሰራ የሚችል ኃይል ነው። ራሱን በዚህ ልክ ማየት አለበት፣ በዚህ ከፍታ ላይ ማየት አለበት የሚለው ነገር ትክክለኛ ምክር ነው መሳይ። እና ይሄ የሚጠላ ነገር አይደለም። ችግሮችን ማየት በጣም በጣም አስፈላጊ ነው። አሁን አንድ በጣም ትልቅ ነገር አለ። የአማራ ትግል ወጥቶ ወጥቶ መሰላሉን ወጥቶ ወጥቶ ጫፍ ላይ ነው ያለው። ጫፍ ላይ ነው ያለው። ብዙ ጊዜ አንስተነዋል መሳይ ስንመካከር የህወሓት ትግልንና የአማራን ትግል እያወዳደርን አንስተናል። ብዙ ጊዜ አደረጃጀቱ structure ኡ ተገላቢጦሽ ነው። ህወሓት እነ ስዩም መስፍን ማነው ደግሞ እዛ ፓርላማ የነበረ በኃይለ ሥላሴ ጊዜ ፓርላማ ውስጥ የነበረ አንዱ ሶስት አራት አምስት ሰዎች ሆነው ነው ደደቢት የገቡት። ደደቢት ከገቡ በኋላ አባላት እያበዙ ምን እያሉ ምን እያሉ ምን እያሉ ሰራዊት እየጨመሩ የከፋውን ሁሉ እየመዘገቡ ነው የሄዱት። የአማራ ትግል እንደዚህ አይደለም። አንድ ቦታ ከፋኝ አለ፣ ሁሉም ውስጡን ከፍቶት ስለነበረ እና ደግሞ መንግስት ደግሞ አንድ ገፊ ነገር ይዞ መጣ። ትጥቅ አስፈታለሁ የሚል በየቦታው በአንድ ጊዜ በአዋጅ ትጥቅ አስፈታለሁ አለ፣ አልፈታም አለ። ያ መደራጃ ሆኖ ብዙ ብሶት ብሶት ነበረበት። በየቀበሌው ተደራጀ፣ በየቀበሌው ተደራጀ፣ በየቀበሌው አመራር ፈጠረ። አሁን እነዛ አመራሮች እንግዲህ ቀስ እያሉ እያጠበቡ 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 መጥተው ጫፍ ላይ ነው ያለው። ዳገቷን ወጥቷል። ወጥቶ ግን ሊጨርሳትና ይህንን ፒራሚድ ሊገጥመው ይገባል። ይሄ ሳይገጥም ከቆየ፣ በተወሰነ ደረጃ እንደዚህ ከቆየ፣ የአማራ ፋኖ አንድነት ካልተመሰረተ number one ጉዳት የሚያጋጥመው የአማራ ህዝብ ነው። ትግሉ በቆየ ቁጥር፣ ውሎ ባደረ ቁጥር የሚከፈለውን የኢኮኖሚ ኪሳራ እያየነው እኮ ነው መሳይ ያለ ነው። አሁን እኮ ሸዋ አካባቢ እኮ ባንክ ተዘግቷል። ባለፈው አንተም የዘገብከው ነገር እኮ ነው። ህዝቡን እኮ በኢኮኖሚ እያደቀቀው እኮ ነው ያለው። አስተማሪው በለው ሐኪሙ በለው ያለችው ጥቂት ነገር የሚከፈለው በዛች በባንክ ውስጥ ነው። እሷኑ ሲዘጋበት እንግዲህ ትንሽ ሳንቲም ያለውም ሰው ረሃብ ላይ ይወድቃል ማለት ነው። እና መጠነ ሰፊ ደግሞ ገበሬውን እየረሸነ ነው ያለው። በዚህ አጋጣሚ መጽናናት ለቤተሰብ ይሁን ማለት መራቤቴ ገበሬ ምን ይረሸናል? እዛ ድሃ ነው። አይተው እንደሆነ መራቤቴን አካባቢው ደጋ ነው፣ በቃ እንትን ነው፣ ዳገት ነው። ያንን እያረሰ ያንን እየገጠመ የሚኖር ድሃ ገበሬ ነው። መከራውን ሲያይ የኖረ ገበሬ ነው እና ያንን ገበሬ ነው እየረሸኑት ያለው። ስለዚህ ፈጥኖ ደራሽ መሆን አለበት ፋኖ እና ፈጥኖ ለመድረስ ይሄ የመደራጀቱ ነገር ላይ ሳንካ የሆኑ ነገሮችን ለይቶ ማውጣት መቻል አለበት፣ መገምገም አለበት። ራሱን በፍጥነት መገምገም ያስፈልጋል። እንዳልከው አንድ መሰረታዊ ነገር አለ መሳይ፣ የዚህ የ Liberation Front አንድ international የሆነ እምነት አለ። ይሄ ፋኖ ብቻ አይደለም። ማንኛውም liberation front ስለ ስልጣን አያስብም መሳይ። ስልጣን የሚሰጠው ህዝብ ነው። ይሄ መሰረታዊ የሆነ የዲሞክራሲ እምነት የለም። ስልጣን ከሌ ከፍተኛ አዛዥ ነው ከሌ የሚባል የለም። የስራ ክፍፍል ነው ያለው። በትግል ጊዜ የስራ ክፍፍል፣ ስራ ተከፋፍለው ይሰራሉ። አንተ ይሄኛውን ያዘው፣ አንተ PR ኡን ያዘው፣ ጥሩ እንትን አለ፣ አንተ ደግሞ ይሄን ያዘው። ያ ስልጣን አይደለም፣ አይከፈላቸው። በዛ በስልጣን እርከን እኮ ተብሎ የደሞዝ እርከን አውጥተህ እኮ ለታጋይ፣ ለነጻነት ታጋዮች እኮ ለአንተ ይሄን ያህል ደሞዝ አለ፣ ለአንተ ይሄን ያህል ደሞዝ አለ አይባልም። የሚበሉት አንድ አይነት ነው፣ የሚጠጡት አንድ አይነት ነው። የስልጣን ጥያቄ የለም Liberation Front ውስጥ። የስልጣን ጥያቄ የሚመጣው መንግስት ሲመሰረት ያ መንግስት ጀነራሎችን ይሾማል። ወደ ፖለቲካ መግባት የፈለገ ፓርላማ የሚባል አለ፣ ወደዛ ይሄዳል። ወደ ሴኔት የሚባል ደግሞ ያንን ካሻሻል ነው ሴኔት ይመጣል። ምን ይመጣል? በየመስሪያ ቤቱ ሹመቶች ይመጣሉ። ያ ነው ስልጣን የሚባለው፣ authority power የሚባለው እሱ። ስለዚህ አንዱ መሰረታዊ ነገር አሁን እኔ ካልተሾምኩ፣ እኔ ሊቀመንበር ካልሆንኩ የሚባል የለም ማለት ነው። እኔ በዚህ ህወሓቶችን አደንቃቸው ነበር። ማሳይ መንዝ ውስጥ መሀል ሜዳ ህወሓቶች ሲገቡ ከአዲስ አበባ ከመግባታቸው ስንት ዓመት ነው? 2 ዓመት ነው 3 ዓመት በፊት ነው መሀል ሜዳ የተያዘችው። እና እዛ መሀል ሜዳ ከተማ ውስጥ ብዙ አሁን በኋላ ባለስልጣን ሆነው ያየናቸው ሁሉ ትላልቅ የጦር እንትኖቹ መሪ የሆኑት እነ ሳሞራ ሳይቀሩ እዛ መሀል ሜዳ ትንሽ ከተማ ውስጥ እናያቸው ነበር። እና ያን ጊዜ በዙር ነው እንጀራ የሚጋግሩት፣ በዙር ነው ወጥ የሚሰሩት። ማለቃ እንደሆነ ማናለቃ እንዳልሆነ አታውቀው። እና በኋላ ነው እንግዲህ ስልጣን ሲይዙ የመጣው። እና ይሄ ቢያንስ ከህወሓት ብዙ ነገር ምንኮንነው ቢኖርም ግን አንዳንድ ነገር ደግሞ አደረጃጀት የምንማረው ነገር ይኖራል። እና አሁንም ቢሆን በፋኖም አካባቢ ያለ ይሄ ነገር መዳበር አለበት ብዬ አምናለሁኝ። እስካሁን የመጡበትን መንገድ ጨዋነታቸው የተመሰገነ ነው። በተለይ ይሄ ባንክ አለመንካት፣ ይሄ ዲሲፕሊን አንዱ እኮ ባለፈው ያነሳ ነው የፋኖ አሸናፊነት፣ ፋኖ የ military ድሉ ከዲሲፕሊኑ ጋር የተያያዘ ነው። መንግስት የተረበሸው፣ በጣም የተረበሸው ዲሲፕሊን ስለሆነ ነው። ገብቶ ከተማ ውስጥ የሰው ሴት አይደፍር፣ የሰው በሬ አይነዳ፣ ባንክ አይዘርፍ። ስለዚህ ህዝቡን አሸነፈ በየገባበት ቦታ። ይሄ በጣም ትልቅ ድል ነው። ዓለም አጨብጭቧል፣ እኛም ኮርተናል በያለንበት። At the same time ደግሞ አደረጃጀቱን ፈጥሮ ወጥ እዝ ለመፍጠር ደግሞ ብዙ ጊዜ መውሰድ የለበትም መሳይ። እና እዚህ ላይ አጠንክረን ለወንድሞቻችን መልእክት ማስተላለፍ ይገባናል። ስለ ህዝቡ ስንል ማለት ነው። አንድ ሁለተኛ፣ ይሄ ከታችም ያለው ማለት ህብረተሰቡ በአጠቃላይ ይህንን መግፋት መቻል አለበት። በየቦታው የሚያታግሉ ወገኖችን የአማራ ህዝብ በተለይ ወደ አንድነት በፍጥነት መምጣት አለባችሁ የሚል ግፊት መፍጠር መቻል አለበት። ችግሮች ካሉ ሽምግልናም ከሆነ ሽማግሌ ያለበት ምድር ነው። አማራ ህዝብ ሽምግልና የታወቀ ነው። እነዛን በፍጥነት እየፈቱ ወደ አንድነት መራመድ ነው። አንዱ ይሄ ነው። ከታች bottom up የመጣ ትግል ነው። ይሄ አደረጃጀቱንም የመቅረጹ ነገር bottom up መሆን አለበት። ከታች ህብረተሰቡ ይሄንን መግፋት መቻል አለበት። በፍጥነት የአማራ ፋኖ ይመስረትልን ብሎ መጠየቅ አለበት የአማራ ህዝብ። የሚታገሉ ኃይሎችም ይሄን መጠየቅ አለባቸው ብዬ አምናለሁ። መሳይ።
ገለታው፣ ምናልባትም ይሄ ፕሮግራም አንድም እንድናዘጋጅ ያስፈለገበት ምክንያት አንድ በቅርበት እየተከታተል ነው እንዳለ ይሄ ትግል የተወሰነ ማህበረሰብ ወይም የተወሰነ አካባቢ ብቻ ሳይሆን የመላ ኢትዮጵያውያንን ተስፋ የተሸከመ ትግል መሆኑን ምናልባት አንዳንድ አመራሮች ዘንግተውት ከሆነ ልናስታውሳቸው፣ ሁለተኛ ደግሞ እንዲሁ ዝም ብሎ በራስ ምኞትና ፍላጎት ለራስ ኢጎ ለማስታመም ስልጣን ፍለጋ ጥቅም ፍለጋ ከሆነ ደግሞ እኛ መቼም ቢሆን የህዝብ ዘብ ነንና ህዝብ ሲጎዳ ህዝብ እንደዚህ ሲሆን አንዳንድ አመራሮች በሚፈጥሩት ችግር ምክንያት ትግሉ አጠቃላይ ትግሉ የሚጎዳ ከሆነ እኛም ዝም ጭምር ዝም ብለን የምናየው አይደለም። እያንዳንዱን የምናጋልጥ በታሪክም በህዝብም ፊት ተጠያቂ መሆናቸውን ካሁን ጀምረን እያሳሰብናቸው እንደምንሄድ ለመግለጽም ጭምር ነው። እንዲሁ በቀላሉ ለስለስ ብሎ ብቻ የምናየው ነገር አይደለም። ትንሽ ጠንከር ብሎ ይህንን ነገር ማሳሰቢያ መስጠትም ስለሚያስፈልግ ነው። ሁለት ቦታ ነው መመልከት ያለብን ገለታው። አንደኛው የፋኖ አመራሮች እዛ ሰሜን ሸዋ በሁለቱ እዞች መካከል ያሉትን አመራሮች በተመለከተ ይህን ማሳሰቢያ ወንድማዊ መልእክት፣ ወገናዊ መልእክት፣ የትግል አጋርነት መልእክትንም ለማስተላለፍ፣ ሁለተኛ እዚህ ውጭ ያሉ ከሁለቱ ወገኖች ማዶና ማዶ የተሰለፉ በውጭ ሀገር የሚኖሩ ኢትዮጵያውያን አሉ፣ የአማራ ብሔር ተወላጆች። እነዚህ የሚፈጥሩት ክፍተትም ነው እዛ ወንድሞቻችን እንዳይነጋገሩ፣ እንዳይስማሙ፣ ልዩነታቸው እየሰፋ እንዲሄድ እያደረጉ ያሉት። እዚህ ያሉትም ተጠያቂ ናቸው። እውነት ለመናገር ከዚህ በኋላ ምንም የምንፈራው ነገር የለም። ይህንን ነገር ከማጋለጥ ውጪ ወደኋላ የምናፈገፍግ አይሆንም። ከህዝብ ትግል ከህዝብ ፍላጎት ውጭ የሚሆንን ነገር እኛ አስቀድመን ነው ወደፊት የምናወጣው። ያንን ነገር መገንዘብ መቻል አለባቸው። ማን ምን እያደረገ እንዳለ እናውቃለን። እኛ እከሌ ጥሩ ነው እከሌ መጥፎ ነው የሚል አውጫጭኝ ውስጥ ወይም ደግሞ አንዱን ወንጀለኛ አንዱን ንጹህ ለማድረግ አይደለም። እናስቀድመው የህዝብ ጥቅምን ነው፣ የህዝብን ትግል ነው። ስለዚህ መረዳት አለባቸው ሁለቱም ወገኖች፣ ውጭም ያሉትም እዛም ውስጥም ትግሉን የሚመሩትም ወገኖች በደንብ ልብ ሊሉ የሚገባው ጉዳይ አለ። ከማንም በላይ ሀገር ማስቀደም፣ ከማንም በላይ ትልቁን ስዕል ማየት እንደሚገባቸው ለማሳሰብ ነው። እንግዲህ ገለታው አይታል። ባለፈው አንድ ዘመቻ ላይ በጋራ ተገናኝተዋል። እንዴት ደስ የሚል የትግል መንፈስ መሰለ የተፈጠረው። አንድ መራቤቴ አካባቢ በተደረገ ውጊያ ሁለቱም እዞች በአንድ ላይ መስዋዕትነት ከፍለዋል። አንድ ላይ ምናልባትም መስዋዕትነቱ በተለያየ መልኩ ሊገለጽ ይችላል፣ ግን ዋጋ ከፍለዋል፣ ህይወት ገብረዋል። እንደዚህ የሚያደርጉ ኃይሎች በትንንሽ ነገሮች እየተጣሉ፣ አንዱ አንዱ ላይ እየተኮሰ፣ አንዱ አንዱን መሳሪያ እየነጠቀ፣ አንዱ አንዱን እየረገመና እየወቀሰ መኖር መቀጠል የለበትም። ያ መቆም አለበት። ያ የታሪክ ምዕራፍ መዘጋት አለበት። ይህን በደንብ ሊያውቁ ይገባል። ነገ ከነገ ወዲያ እኛም የዚህ ትግሉ አካል ስለሆንን ማን ምን አደረገ የሚለውን ለህዝብና ለታሪክ ፍርድ የምናጋልጠው ይሆናል። ስለዚህ ከዚህ አንጻር መመልከት አለባቸው። እንደው የውጭውንም ሰዎች ኃላፊነትንም በዚህ አጋጣሚ በደንብ አንስተን ጠቃሚ የሆነውን ነገር አጠንክራችሁ ቀጥሉበት፣ ደግሞ ትግሉን እየጎዳ ያለውን ነገር ደግሞ እረፉ። ይሄ ከእናንተ በላይ፣ ከሰው በላይ፣ ከግለሰብ በላይ የሆነ ትግል ነው የተጀመረውና እዛ ውስጥ ገብታችሁ ከረዳችሁ እርዱ። ችግር ከሆናችሁ ግን ያው እኛ ለህዝብ ጥቅም ፊት ለፊት የቆምን ስለሆንን እናጋልጣችኋለን ብለን ግልጽ መልእክት መንገር አለብንና ከዛም አንጻር መታየት አለበት ገለታው።
ልክ ነው። አማራ ምንድን ነው? አንድ አማራ ታጋዮች መቼም እነሱ ያውቁታል መሬት ላይ፣ ግን መረዳት ያለባቸው አማራ አንድ ነው። ሰሜን ሸዋ የሄድክ እንደሆነ ቆላና ደጋው ያው አማራ ነው። አንድ አይነት ህዝብ ነው። የተለያዩ እንትኖች ክፍለ ጦሮች ቢኖሩት ችግር የለውም። ከምንድን ነው ከቦታው አቀማመጥ አንጻር ማለት ነው። በጥሪ ደጋው ቆላው ምናልባት አንድ ላይ ለማሰባሰብ አስቸጋሪ ቢሆን ደጋውን አካባቢም ወደዚህ ወደ መንዝ ያለውን እንደዚሁ በአንድ ብታደራጀው፣ ወደ ታች ወደ ቆላው ደግሞ በአንድ ቢደራጀ ችግር የለውም። ግን ወጥ አመራር ግን መፍጠር አለበት የግድ። ይሄ ብቻ አይደለም፣ የሸዋ ብቻ አይደለም እኮ፣ ጎጃም፣ ጎንደር፣ ወሎም እኮ መጥቶ አንድ አመራር የግድ መፍጠር መቻል አለበት። ትልቅ ጥያቄ እኮ አለ እኮ። ያ ትልቅ ጥያቄ ምንድን ነው? ሄዶ ሄዶ እኮ በክልል ደረጃም በ military ኃይል በ military operation ቢያሸንፍ እኮ ጊዜያዊ አስተዳደር እኮ መዘርጋት ይጠይቃል። ጊዜያዊ አስተዳደር እኮ ወዲያው መዘርጋት አለበት እኮ። ለዚያ ህዝብ ብስራት ልታሰማው ይገባል እኮ። እንግዲህ ያስቸገረ ብልጽግና ለስንት ዓመት ሙሉ ተጣብቆ የነበረብህን ገለል አድርገነዋል። የራስህን አስተዳደር መስርተህ የምትመጣበት ዘመን መጥቷል። እንደ ሀገር ደግሞ ከሌሎች ወገኖቻችን ጋር ሆነን ደግሞ የኢትዮጵያን ሽግግር ደግሞ የምንመክርበት ምዕራፍ ደግሞ ይቀጥላል መባል እኮ አለበት። ያን ጊዜያዊ አስተዳደር ለመመስረት ይህንን መልእክት ለማስተላለፍ ይሄ ተፈጥሯዊ ነው። ህብረተሰብ ወጣት እዝ ያስፈልገዋል። በተለይ እንዲህ አይነት ትግል sensitive የሆነ ትግል ያስፈልገዋል እና የዛ ላይ ይህንን lecture እኛ መቼም አንሰጥም፣ አታጋዮች የበለጠ ያውቁታል፣ ልምድ አላቸው እና እዛ ላይ ትኩረት እንዲሰጡ ማድረግ ያስፈልጋል። ግን ምንድን ነው አንድ መረዳት ያለብን፣ I think ሸዋው አካባቢ በተለይ ከባድ ጥንቃቄ ማድረግ ያለባቸው እንትን አለ፣ ሰርጎ ገብ አለው። ለምንድን ነው የመጨረሻው የመንግስት ፍጻሜ የአብይ አህመድም ፍጻሜ ስለሚሆን እዛ አካባቢ ያለው እንቅስቃሴ ስለሚያመጣ ያለ የሌለ ኃይላቸውን ደግሞ እነሱ የሚጠቀሙበት ክፍልም ነው፣ region ነው የአካባቢ interference ወይም ደግሞ የጣልቃ የሚገቡ ኃይሎችን ማሰማራት ማለት ነው፣ ብዙ ማሰማራት። ስለዚህ በተቻለ መጠን ትብብሩን መጥለፍ፣ የተጀመሩ ትብብሮች እንዲፈርሱ ማድረግ፣ አሉባልታ መንዛት፣ አንዷ በአንዱ ላይ trust እንዳይኖረው መተማመን እንዳይኖረው ማድረግ ብዙ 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 ስራ ነው። በብዙ በብዙ ሺህ ዶላር ይሄን ያደርጋል መንግስት፣ በብዙ በብዙ ብር ነው ይሄን እያደረገ ያለው። ስለዚህ አሁን ምንድን ነው አማሮች ቅድም ያልነው bottom up ያልነው ህብረተሰቡ የታችኛው ማህበረሰብ ይህንን መረዳት መቻል አለበት፣ ግፊት ማድረግ መቻል አለበት። ምንም ያለያይ ነገር አለ ማለት አለበት ህዝቡ።
እኛ አሁን እየታገልን ነው ያለነው፣ ዋጋ እየከፈልን ነው ያለነው እና ውሰዱን እንጂ ወደ አንድ አካባቢ ውሰዱንና ትግሉን እንጨርሰው። በዚህ ሁኔታ ልንቀጥል አንችልም። ውለን ባደርን ቁጥር አብይ አይደለም የሚጎዳው፣ እኛ ነን የተጎዳ ነው። ኢኮኖሚያችን እየደቀቀ መጣ። ሆስፒታሎች ተመልከት፣ አሁን የክልሉ ትምህርት ቢሮ ባወጣው እንትን ላይ ሪፖርት ላይ ወደ ሁለት ነጥብ ስንት አምስት ነው መሰለኝ ሚሊየን ህፃን ትምህርት ቤት አይሄድም አማራ ህዝብ። አሁን በወጣ የጀርመን ድምጽ ነው የዘገበው። የክልሉ ትምህርት ቢሮ ነው ወደ 2.5 የሚሆን ሚሊየን የሚሆን ህዝብ አማራ ክልል ትምህርት ቤት አይሄድም፣ ልጆች አይማሩ። ብዙ ትምህርት ቤቶች ፈርሰዋል፣ ክሊኒክ ፈርሷል። ህብረተሰቡ service የለውም፣ አያገኝም። ፍትህ ስርዓት ስለሌለ ተስተጓጉሏል። ስለዚህ ይህን ሁሉ ተሸክሞ ረጅም ጊዜ እንዳይቆይብን ማለት እኮ ነው። ሳይሆን ይህንን መልክ እናነሳ እኮ እንዳይቆይ ትግሉ ተጠናክሮ ሄዶ ወደ ፍጻሜ እንዲደርስ እነዚህ ወገኖች የሚያታግሉ ኃይሎች ትልቅ ኃላፊነት አለባቸው። ከማንም በላይ ግን ታች ያለው ማህበረሰብ ይህንን የመግፋት ነገር፣ ውጭ ሀገርም ያሉ ወገኖቻችን ብዙ ዋጋ እየከፈሉ በኢኮኖሚያቸው ትግሉ መቼም ወደፊት እንዲሄድ የሚደክሙ አሉና ህብረትን ማበረታታት አለባቸው። አንድነትን ማበረታታት ይጠበቅባቸዋል። የሚያከፋፍል ነገር በጣም አደገኛ ነው። ምክንያቱም ዞሮ ዞሮ የሚጎዳው ያ ህዝባችን ስለሆነ ማለት ነው። እና እንደው ይሄንን ነው ማለት የምችለው። በቅርቡ መቼም እንደገና መልካም ዜና መስማት አለብን ይመስለኛል መሳይ። አለበለዛ እንደዚህ አይነት ትግል ረጅም ጊዜ ህዝብን ከማድቀቅ ውጭ የሚያመጣው የሚያስመዘግበው ነገር ስለሌለ በትግል ላይ ያሉ ወገኖቻችን ጥሩ ብስራት ነገር ለህብረተሰቡ በማሰማት ባጭር ታጥቀው በአዲስ መንፈስ ተነቃንቀው የስርዓት ለውጥ ለማምጣት መታገል ያለባቸው ነው ይመስለኝ።
ገለታው፣ እንግዲህ ሁኔታውን በቅርበት ስንከታተል የተረዳናቸው ብዙ ነገሮች አሉ። አንከር ሚዲያ ከሁለቱም ወገኖች ጋር በመረጃም በተለያየ መንገድም በጣም ጥሩ የሆነ ግንኙነት አለው። በዚህ አንጻር ሁለቱንም ወገኖች ልናመሰግናቸው የሚገባ ጉዳይ ነው። ነገር ግን ደግሞ ችግር አለ። ያን ችግር እንዲሁ ዝም ብለን አድበስብሰን የምናልፈው አይደለም። ይኸው መልሶ መላልሶ እየመጣ ትግሉ በተፈለገው ፍጥነት እንዳይሄድ እንቅፋት እንደሆነ ምንም ምንደብቀው አይደለም። አንዳንድ ጊዜ ደብቀነው ብንቆይ ነገ ከነገ ወዲያ ወጥቶ የበለጠ ዋጋ ሊያስከፍል ስለሚችል እንደዚህ በተወሰነ ደረጃ እያስተነፈሱ በደንብ መነጋገርም ስላለብን ነው። ምንድን ነው የሚያጋጫቸው? ምንድን ነው እንደዚህ ወደ አንድነት እንዳይመጡ ያደረጋቸው? ምንድን ነው ወሰድ መለስ የሚያደርግ የእርቅና አንዳንድ ነገሮች የሚፈጥረው ለምንድን ነው የሚል ነው። እንግዲህ በመሃላቸው የሀገር ሽማግሌዎች ገብተዋል፣ የሃይማኖት አባቶች ገብተዋል። ብዙ ብዙ ሰዎች ገብተው ከጫፍ ያደረሷቸው ብዙ መልካም ነገሮች ነበሩ። ተመልሶ ወደኋላ የሚመጣበትና አንዳንድ ነገሮች የሚታዩበት ለምንድን ነው የሚለው ነው። አመራሮች ራሳቸውን በደንብ ይፈትሹ። እውነት ለመናገር እከሌ ጥፋተኛ ነው፣ ያኛው ጻድቅ ነው፣ የኛው እርኩስ ነው ለማለት አይደለም። ይህንን እዛው ራሳቸው ተነጋግረው የሚፈቱት ጉዳይ ነው። ከሰማይ በታች ምንም የማይፈታ ጉዳይ የለም። በተለይ ደግሞ እንዲህ አይነት ግፍ እየተፈጸመ፣ ይሄ ግፍ እኮ አይደለም አማራን ሌላውንም አሰባስቦ ይህንን ስርዓት ነቅንቆ ማስወገድ የሚገባው እኮ ግፍ ነው እየተፈጸመ ያለው። እንዴት እያዩት ነው አመራሮቹ? እየተፈጸመ ያለው ነገር እኮ ችግር እንኳን ቢኖር ችግርን ግድ የለም ሌላ ጊዜ እንፈተዋለን፣ ሌላ ጊዜ እንፈተዋለን ብለው ወደ ጎን አድርገህ ይህንን ህዝብ ከመከራ፣ ይህንን ህዝብ ከእንደዚህ አይነት ግድያ፣ ከእንዲህ አይነት ጭፍጨፋ ለመታደግ ፊት ለፊት የምትወጣበት ነው። ታሪክ ተጠያቂ መሆናቸው ማወቅ አለባቸው። እዚህ ወቅት ላይ ይህንን የህዝብ ትግል እየመሩ ያሉት እነዚህ ሰዎች በእንደዚህ አይነት ጉዳዮች ናቸው የህዝብን ትግል እያጓተቱ መከራውን እያራዘሙ ያሉት ተብለው ይወቀሳሉ እኮ። ከጠላቶች፣ ይህን ችግር ካመጡት ከጨፍጫፊዎች እኩል ነው የሚጠየቁት። ይህን ማወቅ አለባቸው። በደንብ ነው የምንናገረው፣ ነገ እንዳይቆጨን ነው። ማወቅ አለባቸው። በዚህም በአንደኛውም እዝ በሌላኛውም እዝ ያሉ አመራሮች አዎ እከሌ ችግር አለበት ይላሉ። በቃ ችግር ያለበትን ነገር ወደ ጎን ለጊዜው አድርጉት። በሚያስማማቸው የጋራ ጉዳይ ላይ አንድ አይነት ወጥ የሆነ አመራር ፈጥረው ይህን ትግል ወደፊት ማራመድ ይጠበቅባቸዋል። አለቀ። ከዚህ በላይ ምንም ማለት ምንም ማድረግ የማይችሉ፣ ምክንያቱም ትግሉ ቁመቱ ዘለግ ብሏል፣ ከፍ ብሏል። ወደኋላ የሚቀለብሱት አይደለም። ሳያስቡት እነሱ የህዝብ አደራ እጃቸው ላይ ወድቋል። እንግዲህ በደንብ አድርገው ይህንን አደራ መወጣት አለባቸው። የመጨረሻ መልእክት ምናልባት ከኔ ለእነዚህ አመራሮች ይሄ ነው። በቃ በጣም እንቀርባቸዋለን፣ በጣም እናከብራቸዋለን። ግን ይህንን በኢትዮጵያ ሕዝብ ፊት ነው የምንናገረው። የጀመራችሁት ነገር ልክ አይደለም።
እረፉና መሳሪያችሁን ወደ አንድ አፈሙዙን አዙራችሁ የዚህን ህዝብ ስቃይ አስቁሙት፣ አሳጥሩት መከራውን የሚለውን መልእክት ዳግም ለማስተላለፍ ነው። ከዚህ በኋላ እኛም እንደ በፊቱ ዝም ብለን የምናየው አይደለም። የህዝብ ትግል ሜዳ ላይ ጥሎ የሚሄድ፣ ለራሱ ጥቅም ለራሱ በተለያየ መልኩ በትንንሽ ምክንያቶች ወደኋላ የሚያጓትተውን አመራርም ሆነ ምን እያጋለጥን እንሄዳለን። ምንም ወደኋላ የምንለው ነገር አይደለም፣ እከሌ ከለከሌ ሳንል። ስለዚህ ኃላፊነታችንን እንወጣለን። ከዛ በፊት ግን አደራችንን ነው የምናስቀድመው። ገለታው፣ እኔ ይህን ነው ማለት ነው።
የወዳጅ ምክር ነው መሳይ። የኢትዮጵያን ሁሉ ልብ ይሄ ነው ብዬ አስባለሁ። አንድ ሶስት ኃይሎች አሁን ፋኖን አንድነት ይጠብቃሉ በጉጉት። አንዱ አማራ ነው። የአማራ ህዝብ ይሄንን ዜና ቁጭ ብሎ ይጠብቃል በያለበት በያለበት። አሁን ባለፈው አንተ ያቀረብከው ዜና ሸዋ ላይ እንደዚህ ህብረት ተፈጠረ የሚለው ዜና እንዴት አይነት መነቃቃት አምጥቶ እንደነበር፣ እንዴት ሁላችን አስደስቶ እንደነበረ ታስታውሳለህ። የአማራ ፋኖ አንድነት ይመጣ ዘንድ አማሮች ሁሉ ጸሎታቸውን deeply they're praying መሳይ። የጨነቀው ህዝብ እሱን ነው የሚጠብቀው፣ ተስፋ ያደረገው። ይህንን ፋኖ ግንዛቤ ውስጥ በልቡ መጻፍ አለበት፣ በልቡ ጽላት ይህንን መጻፍ አለበት። አንድ ሁለተኛ፣ ኢትዮጵያ እየጠበቀች የፋኖን አንድነት። ሌሎች ወገኖች እጁን ይዘረጋል፣ ፋኖ ተባብሮ አንድ እዝ ከፈጠረ በኋላ እጁን ይዘረጋል፣ alliance እንፈጥራለን የሚሉ ኃይሎች በየቦታው አሉ። ጋምቤላ አማቃቸዋለሁ። የጋምቤላ ወገኖች ጋር አገናኛለሁ። ከሌሎች ወገኖች ሁሉ ይህንን ጥሪ ይጠብቃሉ። ከፋኖ የፋኖን አንድነት ድምፅ ትጠብቃለች ኢትዮጵያ በየቦታው። ሶስተኛው international community ነው መሰለኝ። International community ው ለማናገር ጓጉቷል። ፋኖ አንድነቱን መስርቶ የራሱን PR አምጥቶ የውጭ ግንኙነቱን ሁሉ መስርቶ ድርጅታዊ አሰራሩን አጠናክሮ ሊያነጋግረው ይፈልጋል። Africa Union ይፈልጋል መሳይ፣ በቅርብ ስለማቅ ነው። የአሜሪካ መንግስት ይፈልጋል። የአውሮፓ መንግስት ይፈልጋል። በተለይ ሪጂኑ አካባቢ አሁን shake ስላደረገ፣ በብዙ አለመረጋጋት ውስጥ ስላለ እንደ ተስፋ የሚታየው የፋኖ ወደ አንድነት መምጣት ነው። ይህ ሁሉ ኃይል ይጠብቀዋል። የፋኖ አንድነት ቀላል አይደለም። ቅድም ያልከው ነገር ነው መሳይ፣ ተራምዷል። የፋኖ እንቅስቃሴ የፋኖ ኃላፊነት ከሚገባው በላይ ገዝፏል። በዛ ልክ ራስን አደራጅቶ መጠበቅ ግድ ነው። ወቅቱ የትግል ጥሪ ነው። ወቅቱ ይህንን መታጠቅን ይጠይቃል። ከዚህ የተነሳ በተለይ ይሄ game changer ነው የምንለው፣ ማርሽ ቀያሪ ነው የምንለው ሸዋ አካባቢ የሚደረግ እንቅስቃሴ ወሳኝ ነውና እዛ ያላችሁ ወንድሞቻችን በሌሊት በቁር በፀሐይ መከራችሁን የምታዩ ወገኖች እንደው ይህንን ለማስታወስ ነው። አማራ እየጠበቃችሁ ነው፣ ኢትዮጵያ እየጠበቀቻችሁ ነው፣ international community ውም እየጠበቃችሁ ነው። ተስፋ ቆርጧል በአብይ አህመድ። ስለዚህ በቅርቡ እንደው ተነጋግራችሁ ይህንን ችግር ፈታችሁ የዚህ ህዝብ አበሳ የሚያበቃ ዘንድ መሳይ፣ ቅድም ስታወሩ እየሰማሁ እኮ እምባዬ ነው የመጣው ከአበበ ጋር ስታወሩ። እኔም ዜናውን አይቼዋለሁ። የዩኒቨርሲቲ መምህራን የስራ ቀን ስራ ይሰራሉ፣ እየሰሩ ነው ያሉት። ሹፍርና እየሰሩ ነው ያሉት ማስተማር ትተው። አገራችን እኮ እንደዚህ እኮ ሆና አታውቅም እኮ። ተዋርደናል እኮ እንደ nation መሳይ፣ ተዋርደናል። በብዙ ነገር ነው የተዋረድነው። ስለዚህ ቀና ማለት አለበት ይሄ ማህበረሰብ። ገበሬው ቀና ማለት አለበት። መንግስት ሰራተኛው ቀና ማለት አለበት። ሀገራችንን ቀና ማድረግ አለብን። በ region ም ጉዳይ እየጣሉ ነው ያሉት። አሁን ኬንያ ለመጀመሪያ ጊዜ በታሪክ ሄቲ ውስጥ ፖሊስ ላከች መሳይ፣ ወታደር ላከች። ሄቲ እዚህ ላቲን አሜሪካ ውስጥ gangsters እነዚህ የሚባሉት ወንበዴ ያስቸግሯል ተብሎ እርዳታ ትፈልጋለች ተብሎ ከአፍሪካ ኬንያ ተገኘች። የኢትዮጵያ እኮ ስራ ነበር ይሄ። ኢትዮጵያ በየቦታው ትሄድ የነበረች እንትን አሁን international community ው አይ ለራሷም አልሆነችም በሚል ተወት አድርገውን ከኬንያ ወታደሮች ተልከው የኬንያ ወታደሮች ሄቲ ዘመቱ። መጀመሪያ ጊዜ እንግዲህ ሄቲን ታውቃታለህ፣ በአፄ ኃይለ ሥላሴ ስም መንገድ የሰየመች ሀገር ናት። ኢትዮጵያን በጣም ትልቅ ተስፋ የምታደርግ ሀገር ናት። እና በዚህ ደረጃ በዓለም አቀፍም እንትን ላይ ዓለም አቀፍ community ውም ለውጥ በኢትዮጵያ ውስጥ እየፈለገ ስለሆነ ፋኖ በፍጥነት ራሱን የማደራጀቱ ነገር ላይ መግፋት አለብን። እኛም እንዳንድ ደጋፊ ጨክነን መግፋት መቻል አለብን። ድጋፉን እንሰጣለን። ወደኋላ የምንለው ነገር የለም። የህዝባችን ትግል ነው፣ የኢትዮጵያ ትግል ነው።
At the same time ደግሞ እንደዚህ አይነት መፍረክረክ ነገር የውስጥ አካባቢ ያለ ይሄ ምንድነው እየጠገኑ እያፈረሱ የሚሄድ ነገር እሱ መቆም አለበት፣ በአስቸኳይ መቆም አለበት እና ህብረተሰቡን በንቃት መከታተል አለበት፣ ምሁራን በንቃት መከታተል አለባቸው ብዬ እኔም አምናለሁኝ። መሳይ ቸሩን ያሰማን እንግዲህ ከዚህ በኋላ የሚል ቃል ነው መጨረሻ ላይ ሊወጣኝ የሚችለው።
ገለታው እንግዲህ በዚህ አጋጣሚ ለሚዲያዎችም ነው፣ በተለያየ የዩቲዩብ ቻናል የአማራውን ትግል ቅድሚያ ሰጥተው የሚዘግቡም በጣም በጣም በርካታ ናቸው። አንዳንዱ በኃላፊነት ይሰራል፣ አንዳንዱ ኃላፊነት በጎደለው ሁኔታ ያገኘውን ሁሉ መረጃ ይዞ ትግሉን በሚጎዳ መልኩ መረጃዎችን ያሰራጫል። ብዙ ብዙ አይነት መልክ አለው። ሆነም ቀረም ሚዲያዎችም እዚህ ላይ ኃላፊነት ሊሰማቸው ይገባል። ከዛ አካባቢ ልዩነትን እየፈለጉ የአንዱን አመራር ቃል ጨለፍ እያደረጉ እሱን ሌላ መልክ እንዲይዝ አድርጎ የሚያስተጋቡ፣ አንዱ ከአንዱ እንዲጋጭ የሚያደርግ እንዲህ አይነቱን ነገሮች እንዲተው መደረግ አለበት። ሚዲያዎች ሁላችንም ይህን ትግል የምንደግፍ፣ አንዳንዱ በቃ ሳንቲም ለመልቀም ብቻ በሚመስል መልኩ ዜናዎችን ይዞ ይሮጣል። ዜናዎች፣ መረጃዎች መፈተሽ አለባቸው። ከትግሉ አንጻር መቃኘት አለባቸው። ስለዚህ ሚዲያዎችም ኃላፊነት የሚሰማው ስራ መሰራት አለበት። የተገኘ ሁሉ መረጃ አደባባይ አይወጣም። የብልጽግናው መንደር የሚፈልገውን መረጃ እየያዙ ጭምር ትግሉን የጠቀሙ የመሰላቸው አንዳንድ ሚዲያዎች የሚሰሩት ስራ በጣም ከባድ ነው። ብልጽግና ይህንን ነገር ይፈልገዋል። ዜና ፈጥሮ fake ነገሮችን አምጥቶ ሁሉ ገበያ ላይ ያወጣዋል። ያንን እየለቀሙ ይዘው መሄዱ አሉ። እነዚህ ነገሮችን መከላከልም ይገባናል። የሚመጣውን ነገር በደንብ በወንፊት አጣርተን ነው ለህዝብ መቅረብም ያለበት። እውነትም የሚሆን ነገር ካለ ከትግሉ አንጻር መቃኘት ይገባዋል። ስለዚህ ሚዲያዎች ኃላፊነት አለባቸው። እዚህ ያሉ አንዳንድ የትግሉ ደጋፊዎች በዚህም በዛም ተሰልፈው የረዱ እየመሰላቸው ግን እያረዱ ያሉ ሰዎች አሉ። ሁለቱም መለየት መቻል አለበት። መርዳትና ማረድ የተለያየ ነው። ትግሉን እያረዱ ያሉ ካሉ ሊቆሙ ይገባል። ተሳስተውም ከሆነ ከግንዛቤ ውጭ ወይም እንደው ሳያውቁት አድርገውትም ከሆነ ቆም ብለው ማሰብ አለባቸውና በዚህም በግራም በቀኝ ያሉትንም እባካችሁ ይሄ ትግል ወደፊት እየሄደ ነው። አሁን እኮ ልንመልሰው አንችልም። እያቃሰተም ቢሆን እንደው መሄዱ አይቀርም። አንዴ ተነስቷል፣ ወደኋላ አይመለስም። ግን ጊዜውን ለማሳጠር ጣሩን ለመቀነስ ምን ማድረግ አለብን የሚለው ላይ በደንብ ልንጨነቅ ይገባል የሚል ነው። እንግዲህ ገለታው ይህ መልእክት ለሁሉም እንዲደርስ እንፈልጋለን። በልዩ መሰናዶ ሰሜን ሸዋ ላይ ያለውን ትግል በተመለከተ ያዘጋጀ ነው። ይህ መድረክ እንግዲህ በዚሁ የሚጠናቀቅ ይሆናል። እንግዲህ ተመልካቾቻችን በሰሜን ሸዋ ያለውን ወቅታዊ ሁኔታ በተመለከተ ያሰናዳነውን መሰናዶ ነው የተከታተላችሁት። በዚህ ጉዳይ ላይ አስተያየት መልእክት ካላችሁ እንድትልኩልን በአክብሮት እንጠይቃለን። በዚህ ጉዳይ ላይ የሁለቱንም አመራሮች አግኝተን እንደዚሁ ልናወያይ እንሞክራለን። ስለተከታተላችሁ ምስጋናችን ከልብ ነው። በያላችሁበት ይድረሳችሁ። ጤና ይስጥልን። ተሰናበትናችሁ። መልካም ጊዜ።